በትናንትናው ዕለት በአዲስ አበባ የጋራ መኖሪያ ቤቶች አንድ አስደንጋጭ ነገር ተከስቷል። እሱም የቤት ሰራተኛ ሁለት የቤቱን ልጆች አንዱን በማረድና አንደኛውን በገመድ አንቃ በመግደል እጇን ለፖሊስ ሰጥታለች። በአካባቢው የሚኖሩ ሰዎችም ፍትህ በማለት ከፍተኛ አመፅን አስነስተዋል። እሱንና የልጆቹ ቤተሰቦች ምን ላይ ናቸው የሚለውን የምንመለከተው ይሆናል። አስከትለንም ዘማሪ ሳሙኤል አበበን የተመለከተ አዲስ መረጃ ይዘናል። ዘማሪ ሳሙኤል የቀዶ ጥገና እንዳደረገና በህመም ላይ እንዳለ ያገኘነው መረጃ ያመለክታል። ከዚሁ ጋር በተያያዘም ዘማሪ ፓስተር አገኘው ይደግ የሚናገረው አዲስ ነገር አለ፣ የምትሰሙት ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ ቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። በቀዳሚነት ወደ ያዝንላችሁ መረጃ ስንሸጋገር በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ የጋራ መኖሪያ ቤት በሁለት ሕፃናት ላይ የተፈጸመው የግድያ ወንጀል የተፈጸመው ከጠዋቱ 4 ሰዓት ላይ ነው። በቤት ሰራተኝነት ተቀጥራ በምትሰራ ወንጀል ፈጻሚ አማካኝነት ክርስቲያን መላኩና ወንጌላዊት መላኩ የተባሉ የ2 ዓመትና የ3 ዓመት ሕፃናት ሕይወታቸው አልፏል። የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ ለኢትዮ ኤፍኤም እንደተናገሩት ወንጀል ፈጻሚው በቁጥጥር ስር ውላለች። ከአሰሪዎቿ ጋር በተፈጠረ ግጭት ነው ተብሏል። አስቸኳይ ፍትህ ይሰጠን በማለት በአካባቢው የሚኖሩ ሰዎች ቁጣቸውንም ገልጸዋል። የሕፃናቱ ሕይወት በወንጀል ፈጻሚዋ እንዴት እንዳለፈና ሌሎች መረጃዎችን ፖሊስ ተጨማሪ መረጃ እያጣራ እንደሚገኝና ህብረተሰቡም እንዲረጋጋ ምክትል ኮማንደር ማርቆስ አሳስበዋል። ታዲያ በትናንትናው ዕለት በአዲስ አበባ በአንድ የጋራ መኖሪያ ቤቶች ውስጥ የተሰማው ዜና እጅግ በጣም ሰቅጣጭና ዘግናኝ የሆነ ነው። በቦሌ አራብሳ ኮንዶሚኒየም ነዋሪ በሆኑ ግለሰቦች ቤት ነው ወንጀሉ የተፈጸመው። እነኚህ ቤተሰቦች ኑሮን ለማሸነፍ በየአቅጣጫቸው ላለባቸው የሕይወት ትግል ወዲያ ወዲህ ይሯሯጣሉ። በዚህ መሃል ልጆቻቸውን የምትጠብቅ ልክ እንደ ራሳቸው የምትንከባከብ ሰው ፈልገው ይቀጥራሉ። ይህቺ ለልጆቹ በሞግዚትነት የተቀጠረችው ሴት የተሰጣት ኃላፊነት ነበር። እሱም የ2 ዓመትና የ3 ዓመት ሕፃናትን መመገብ፣ መንከባከብ ነው። ነገር ግን ወላጆቹ ያላሰቡት ዱብዳ ተፈጠረባቸው። ያመኗት ሴት፣ አምነው ልጆቻቸውን የሰጧት እህት ሕይወታቸውን አጨለመችባቸው። አንደኛዋን በማረድ አንደኛዋን በገመድ በማነቅ የልጆቹ ሕይወት እንዲያልፍ አድርጋ እጇን ለመንግሥት ሰጥታለች። እጅግ ይዘገንናል። ገና ምንም የማያውቁ ሕፃናትን አሰቃይቶ መግደል ብዙ የአካባቢው ነዋሪዎችን አስቆጥቷል። ያዩትን ማመን እስኪያቅታቸው ድረስ ነዋሪዎቹ በአስቸኳይ ፍትህን እየጠየቁ ይገኛሉ። ወንጀሉ ከመፈጸሙ በፊት የልጆቹ ሞግዚት የነበረችው ሴት ለአባትየው ትደውልና መኮረኒ ይዘህና ትለዋለች። እሱም እሺ ብሎ ሌላ የሚበላ ምን አለ ብሎ ይጠይቃታል። ፍርፍር አለ ብላም ትመልስለታለች። በቃ እሱን መግቢያቸው እስከዛ እደርሳለሁ ብሎ ስልኩን ይዘጋል። ሞግዚቷም ሕፃናቱን በአሰቃቂ ሁኔታ ከገደለች በኋላ ትደውልና ናና ልጆችን ጠብቅ ትለዋለች። አባትም ከጎረቤት ሰው ደውሎ ልጆቼን ይውልኝ ይላል። በፍጥነት የደረሰውም ጎረቤት ይህን አሰቃቂ ጉድ ተመልክቶ ለአባትየው መጥፎን ዜና ያረዳዋል። አባትም ፍትህ እያለ በመጮህ ይገኛል። በቅጡ እንኳን ራሳቸውን መከላከል የማይችሉ ጨቅላዎች፣ ተይ አትረጅኝ ማለት የማይችሉ ዱዳዎች ሕይወት በዚህ መልኩ መቀጠፉ እጅግ ያማል። ለልጆቹ ወላጆች እንዲሁም ለቤተሰቦቻቸው፣ ለአካባቢው ነዋሪውም እግዚአብሔር መጽናናትን ይስጣቸው እንላለን። እንዲሁም የሕፃናቱ ደም በከንቱ ፈሶ እንዳይቀር መንግሥት ተገቢውን ፍትህ እንዲያደርግላቸው እኛም ድምፃችንን እናሰማለን። ወደ ቀጣዩ ተሻገርን። ቀጣዩ መረጃችን ዘማሪ ሳሙኤልን የሚመለከት ይሆናል።
እንደሚታወቀው ይህ ዘማሪ ከዚህ ቀደም ወደ ዘፈኑ ዓለም ገብቻለሁ፣ ከዚህ በኋላ ዘፈንን እለቃለሁ የሚል ነገርን ተናግሮ እንደነበረ ይታወቃል። በዘማሪ አገኘው ይደግና በኮተቤ ሙሉ ወንጌል ፓስተሮች ርብርብ እንዲሁም ክትትል ዘማሪ ሳሙኤል ወደ ጌታ መመለሱንና ንስሐ መግባቱን ተመልክተናል። ታዲያ በትናንትናው ዕለት ሳሚን በተመለከተ አዲስ መረጃ ወጥቷል። ዘማሪ ሳሙኤል አበበ ታሞ እንደነበርና በትናንትናው ዕለት የቀዶ ጥገና እንዳደረገም ተሰምቷል። እንግዲህ ሰይጣን ከጌታ ቤት አውጥቶ በዚህ መልኩ ሊገለው ነበር የፈለገው። ጌታ ግን ደርሶለታል። አሁን በሙሉ ጤንነት ላይም ይገኛል። ፓስተር ዘማሪ አገኘው ይደግም ቅዱሳንን አመስግኗል። የፓስተር ዘማሪ አገኘው ይደግን ንግግር በጥቂቱ አድምጠን እንመለስ።
ሰላም የጌታ ቤተሰቦች በምድር ዙሪያ ሁሉ ያላችሁ፣ ዛሬ በምስጋና መጥቻለሁ። ጓደኞቼን ይዤ አብረውኝ ያሉ የሚያገለግሉ የኮተቤ ሙሉ ወንጌል ሽማግሌዎችና የሙሉ ጊዜ አገልጋዮች መጋቢዎች ማለት ነው። ሳሚና ቤተሰቡ ሁላችን ብዙ ምስጋና ለእናንተ ይዘን መጥተናል። ከተወሰነ ጊዜ በፊት ስለ ወንድሜ ስለ ሳሚ አንዳንድ ነገሮች ይዘን መጣን። እግዚአብሔርም ረዳን። ብዙ ነገር ነው እግዚአብሔር ይረዳን። አንደኛ ሳሚ ወደ አባቱ ወደ እግዚአብሔር መጠጋቱ፣ ወደ ቤተ ክርስቲያን መምጣቱ፣ ይሄ ብቻ እንዳይመስላችሁ ወደ ትዳሩም መምጣቱ፣ እነኚህ ትልልቅ አውራ ሶስት ነገሮች አብይ ነገሮች ተከውነዋል። በእነዚህ አጭር ጊዜዎች ደግሞ ቤታቸው እንደዚህ ሙልት ብሎ አሁን እነሱ ቤት ውስጥ ነው ያለነው። የእነሱ ሶፋ ላይ ተቀምጠን እናንተ በገዛችሁልን ልዩ ልዩ ወጪዎች ነው እናንተ የሰጣችሁን ገንዘብ ሪፖርቱን እነግራችኋለን፣ ስንት ገንዘብ እንደሰጣችሁን፣ ምን ያህሉ ለምን ነገር እንደዋለ ዛሬ ለእናንተ ልንነግርና ልናመሰግናችሁ መጥተናል። በእውነት ቃል የለንም። ስላመናችሁኝ እኔን የተናገርኩትን እና ስለተረባረባችሁ በንግድ ባንክና በአዋሽ ባንክ በሰጠናችሁ አካውንት ያስገባችሁት ሁሉ እጃችን ገብቶ ይኸው አሁን ያለንበት ኮንዶሚኒየም የተከፈለ ነው፣ የተከራየ ነው። የተቀመጥንበት ሶፋ ዛሬም እነ ሰላምዬ አስተናግደውናል፣ እነ ሳሚ በቤታቸው። ይሄ ሁሉ ቤት ዕቃ የተገዛው እናንተ በላካችሁት ነው። እግዚአብሔር ይባርካችሁ ለማለት ነው። ሁሉም ያመሰግኗችኋል። በመጀመሪያ ፓስተር ገና አለ፣ ከዛ ደግሞ ፓስተር ቃላብ አለ፣ ከዛ ደግሞ የወጣቶች መሪ ደግሞ ቪዲዮ እየቀረጸን ነው ወጣት ፋኑኤል። እንደገና ደግሞ እህታችን ወንጌላዊት አስረት እሷ አለች። ሁላችንም ልናመሰግናችሁ መጥተናል። ተራ በተራ አጠር አጠር አድርገው ያመሰግኗችኋል። ከዛ በኋላ ዝርዝር ሂሳቡን ደግሞ ትሰማላችሁ። ግን የማያልቅበት ጌታ ከሰፊ እጁ ይባርካችሁ ነው ማለት የምፈልገው። የታመማችሁ ቤተሰብ ካለ እግዚአብሔር በፈውስ ይጎብኛችሁ። ያደረጋችሁት መልካም ነገር ይብቀል ነው ማለት የምፈልገው። ተባረኩ። ከፓስተር ቃላብ ጀምራለሁ።
በዓለም ዙሪያ ያላችሁ ቅዱሳን እንደምን አላችሁ? በጣም ደስ የሚል ነገር ውስጥ ነው ያለነው። ጌታን ልናመሰግን ነው በዚህ ለእናንተ አሁን የቀረብነው። ባደረጋችሁት ነገር ሁሉ እግዚአብሔር አብዝቶ ይባርካችሁ። ሳሚና ሰላም በጥሩ ሁኔታ ውስጥ ቤተሰባቸውን ልጃቸውን እያሳደጉ ነው። ቤተሰባቸውን እየመሩ ነው። እናንተ ያደረጋችኋቸው ትልልቅ ስራዎች ይህንን ቤተሰብ አቁሟል። ቤተክርስቲያንን ደግፏል። ለቤተክርስቲያንም ለቅዱሳንም ሁሉ መጠገን ምክንያት ማበብ ምክንያት ሆኗልና በዚህ አገልግሎት የተባበራችሁ ሁሉ እግዚአብሔር አብዝቶ ይባርካችሁ። ከዚህም በኋላ ቅዱሳንን በእንዲህ አይነት መንገድ ለማገልገል ያብቃችሁ። እናንተን ያቆመ ሳሚን አቁሟል፣ እኛን ያቆመ ሳሚን አቁሟል። ስለዚህ ሁላችሁም በቀጣይ ጌታን ከዚህ በላይ ለማገልገል ያብቃችሁ። እግዚአብሔር ቤተሰባችሁን ይባርክ። ሰላማችሁ የበዛ ይሁን፣ በረከታችሁ የበዛ ይሁን፣ ጤናችሁ የተባረከ ይሁን። ጌታ አብዝቶ ይባርካችሁ።
ፓስተር ገና።
በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ዛሬ በወንድማችን በዘማሪ ሳሙኤል አበበና በባለቤቱ በሰላም ሰላምዬ ቤት ውስጥ ተገኝተን የእግዚአብሔር ቸርነት እና ደግነት በዝቶለት ወንድማችንም በቤቱ ባለፈው ቤተክርስቲያን ባስተላለፈችው ውሳኔ መሰረት በጥሞና ላይ ባለበት ሰዓት ድንገተኛ ደግሞ ያልተጠበቀ የጤና መታወክም ገጥሞት ከትላንት በስቲያ በትርፍ አንጀት የጤና ችግር ገጥሞት ኦፕራሲዮን አድርጎ ዛሬ ወደ ቤቱ የገባበት ቀን ነውና በዚሁ አጋጣሚ የቤተክርስቲያን መሪዎችና አገልጋዮች እሱን ለማየት ለመጎብኘት ከፓስተር አገኘው ጋር እና ከሌሎች ወገኖች ጋር በመሆን በእነሱ ቤት ተገኝተን ነው። ባደረጋችሁ ቸርነትና ደግነት ልናመሰግናችሁ ስናስብ በወንድማችን ቤት በመሆን ነውና በአጠቃላይ ያደረጋችኋቸውን ዝርዝር ወጪዎች ሌሎችም ወገኖች ሰላምታቸውን ካቀረቡ በኋላ በድጋሚ ተመልሼ ዝርዝር ወጪዎቹንና የተገኙትን ገንዘቦች ፓስተር አገኘሁ ይደግን ማምናችሁ በሱ በኩል የተደረገውን ነገር ዛሬ በጋራ ለምን ለምን ዝርዝር ወጪዎች እንደወጡ በሰፊው ግልጽ የምናደርግበት ይሆናል። አመሰግናለሁ።
ተባረክ። ወንጌላዊ ፓስተር አበበ ደግሞ
ለእናንተ ይሁን። በዓለም አጽናፍ ያላችሁ ቅዱሳን ለወንድማችን ለሳሚ ላደረጋችሁት በጎ እጃችሁን ስለዘረጋችሁ ሁሉ እናመሰግናለን። በቤተ ክርስቲያን ስም በኮተቤ ሙሉ ወንጌል በጣም ነው የምናመሰግነው። ለወደቁ መነሳት ምክንያት ሆናችኋል። ሳሚን ብቻ አይደለም ያነሳችሁት። ዛሬ በሳሚ ቤት ሁነን እናንተ በገዛችሁት እቃዎች ሳሚ እየተጠቀሙ ነው። ሳሚን ብቻ አይደለም ያገዛችሁት፣ ብዙ ኃያላንም ከሳሚ ጀርባ እንዲነሱ ምክንያት ሆናችኋል እና ለብዙ ደግሞ ለሳቱ ሰዎች፣ ለተሳሳቱ ሰዎች የመዳን የመነሳት ምክንያት የሚሆነውን ነገር አድርጋችኋል እና እግዚአብሔር አምላክ ይባርካችሁ፣ ዘራችሁ ምንጫችሁ የተባረከ ይሁን እንላለን። በኮተቤ ሙሉ ወንጌል ስም ተባረኩ።
አሁን እኔም ከመቀመጫ የተነስቼ ላመስግናችሁ በድጋሚ። ያው ዝርዝሩን ፓስተር ገና ያነባል፣ ማን ምን ያህል እንትን እንዳደረገ። ትንሽ ሳምዬ ያው አሁን አጠገቤ ያለው ትንሽ ኦፕራሲዮን አድርጎ መቀመጥ ብዙ አይችልም። ተመልሶ ማረፍ፣ አልጋ ላይ መተኛት ይኖርበታል። ስለዚህ ማረፍ ይኖርበታል። አሁን ለእናንተ ለቪዲዮ ብሎ ነው የተቀመጠው። ሳሚዬ አጭር ድምፅ ማውጣት ትችላለህ?
በጣም
እናንተ በሰጣችሁት ዛሬ ያው 25 ሺህ ብር ከፍለን ነው ቀዶ ጥገና ያደረገው። ስለዚህ ዛሬ ወደ ቤቱ መጥቶ ነው ሊያመሰግናችሁ ይፈልጋል። እሱም ሰላምዬም ያመሰግኗቸዋል።
በጣም እናመሰግናችኋለን። በመላው ዓለም ያላችሁ ቅዱሳን እግዚአብሔር ይባርካችሁ ለእኛ ስላደረጋችሁ ቸርነት፣ አሁንም ትናንትናም ደግሞ ወደፊትም ከኛ ጋር ስለምትሆኑ እግዚአብሔር ይባርካችሁ። በጣም እናመሰግናለን። እግዚአብሔርም ደግሞ አሁን አጉ እንደተናገረው ጤናዬን መልሶልኛል። እግዚአብሔርንም አመሰግናለሁ። ጌታ ይባርካችሁ።
ተባረክ። በዚህ ድምፅ ማውጣትም ራሱ ትልቅ ነገር ነው። ሰላምዬ አጭር ነገር።
ያው እግዚአብሔር አምላክ ሁላችሁንም ይባርካችሁ ማለት እንፈልጋለን። ያው ከነበርንበት ሁኔታ
ጮክ በይ እንጂ። የታመመው እሱ ድምፅሽ ያነሰ አንቺ።
ከነበርንበት ሁኔታ እንድንወጣ በተሻለ ሁኔታ ውስጥ እንድንገኝ አድርጋችሁናል። እናመሰግናችኋለን። እግዚአብሔር አምላክ ደግሞ እጥፍ እጥፍ አድርጎ ይባርካችሁ ማለት እንፈልጋለን።
አሜን። አብሮንም ደግሞ የቤተ ክርስቲያን ሽማግሌ ወንድማችን አብዮት አለ እና እግዚአብሔር ይባርካችሁ። ሁላችሁም ዛሬ እዚህ የመጣችሁ ልትጎበኟቸው ጌታ ኢየሱስ ይባርካችሁ። እና ዝርዝሩን ፓስተር ገና ከመናገሩ በፊት GoFundMe ም አለችን፣ እሷንም ጎብኘት ጎብኘት ታርጉልን። በዓለም ዙሪያ ያላችሁ ሁሉ ትንሽ ናት ገና። የእኛ ግብ የነበረው 25,000 ዶላር ነው፣ ግን አሁን 2700 ላይ ቆሞብናል። እናንተም ካረጋችሁ ቤት ኪራይ ቀርቶ እንደው ትንሽዬ እንደው በወር በወር የምትከፈል ነገር ማድረግ እንድንችል እንደርሳለን ማለት ነው። ስለዚህ አሁን ዝርዝሩ ስትሰሙ ብዙ ገንዘብ እንደሌለን ታውቃላችሁ። ግን በዛ ነው እንግዲህ በኋላ ለማጠቃለያው ቻው ለማለት ከሂሳቡ በኋላ መለሳለሁ። ተባረኩ።
እሺ፣ ቅድም በተናገርኩት መሰረት አጠቃላይ በፓስተር አገኘው ይደግ አስተባባሪነት ለወንድማችን ለሳሙኤል አበበ የተሰበሰቡ ገንዘቦች በመላው ዓለም ብዙ ወንድምና እህቶች በከፍተኛ ሁኔታ እንደተሳተፋችሁ ለመመልከት ችለናል።
ግን አጠቃላይ ምን ያክል ገንዘብ እንደተሰበሰበ መግለጽ ስለሚጠበቅብን የተገዙ እቃዎችን በሙሉ ሲገዙ የቤተ ክርስቲያን አገልጋይና መሪዎች በነበርንበትም ግዢው በሚፈጸምበት እና በሚከናወንበት ጊዜ በጋራ አብረን የወጡ ወጪዎች ናቸውና አጠቃላይ 446,000 የኢትዮጵያ ብር ነው የተሰበሰበው። የእነዚህ አጠቃላይ ዝርዝር ወጪዎችን በሶስት ከፍለናቸዋል። አንደኛው ለ3 ወር የቤት ኪራይ 34,750 ብር ወጪ ማድረግ ተችሏል። አጠቃላይ በሁለተኛ ደረጃ ለቤት እቃ ግዢዎች ናቸው የተከናወኑት። ለምሳሌ እነሱ በጥቂቱ ለመዘርዘር ብሞክር ለሶፋ ግዢ፣ ለአልጋና ፍራሽ፣ በትዳራቸውም ደግሞ ተለያይተው ስለነበረ እንደገና አብረው እንዲኖሩ ስናደርግ ቀለበት ገዝተን ኪዳናቸውን ማደስ ነበረባቸው። ለቀለበት ግዢ፣ ለሶፋ ጠረጴዛ፣ ለቴሌቪዥን፣ ቁም ሳጥንና ፍሪጅ እንዲሁም ለአስቤዛና ጥቃቅን የቤት ወጪዎች ደግሞ ለሕክምና የወጡ ወጪዎች አጠቃላይ 298,250 ብር ናቸው። ስለዚህ አጠቃላይ ከተሰበሰበው ከ446,000 ብር ላይ በአዋሽ ባንክ 29,000 ብር ያለ ሲሆን በኢትዮጵያ ንግድ ባንክ 115,000 ብር አሁን ባለው ሁኔታ ከወጪ ቀሪ እሱን ያሳያል። በድምሩ በሁለት ባንክ ላይ ያለው ገንዘብ 144,000 ብር ናቸው። ከዚህ የተነሳ በአጠቃላይ 446,000 ሲሆን አጠቃላይ የወጡ ወጪዎች ቅድም እንደነገርናችሁ ሆነው ከወጪ ቀሪ 144,000 ብር ብቻ ነው ይሄ ቤተሰብ በአሁኑ ሰዓት እጁ ላይ ያለው። ከዚህ የተነሳ ይሄንን ገንዘብ እንዲገኝ ከፍተኛ መስዋዕትነትን የከፈላችሁ በጸሎትም ገንዘባችሁንም በመስጠት ይሄንን ቤተሰብ በማገልገል ባደረጋችሁት ከፍተኛ አስተዋጽኦ በድጋሚ በኮተቤ ሙሉ ወንጌል አጥቢያ ቤተክርስቲያን በዚህም በተሰበሰቡት ወንድሞችና እህቶች ስም ልባርካችሁ እፈልጋለሁ። እግዚአብሔር አብዝቶ ይባርካችሁ።
አሜን። አሁን ለመጨረሻ አንድ ነገር መናገር የምፈልገው ምንድን ነው፣ ከዚህ በኋላ እኔና ሀብትሽ ደግሞ እረፍት እናደርግና ቤተክርስቲያን ደግሞ ይሄንን የእነሱን አንዳንድ ነገሮች ክትትል የምታደርግበት ነው ገንዘብን በተመለከተ እና ከዚህ በኋላ ሌላ ማስታወቂያ እንነግራችኋለን። ሳሚዬና ሰላም ከዚህ በኋላ ራሳቸውን የሚመሩ ናቸው። ቤተክርስቲያን ግን ነገሩን ከዚህ በኋላ እሷን take over አርጋ የምትቀጥለው ማለት ነው። እግዚአብሔር ዘመናችሁን ይባርከው። ስለረዳችሁንና ወደፊትም ስለምትረዱ ተባረኩ ለማለት ፈልጋለሁ። ጌታ ከእናንተ ጋር ይሁን።
የተወደዳችሁ የቤተኛ ቲዩብ ቤተሰቦች ለሰዓቱ ያጠናቀርንላችሁ መረጃ ይህን ይመስል ነበረ። በቀጣይ መረጃ እስክንገናኝ ድረስ ቤተኞች ነን። ቸር ያሰማ።